ስላሴ ካቴድራል የመስቀሉን ጉዳይ ነበር። በደንብ እንድታብራራልኝ ያለውን ነገር፣ መስቀሉ ላይ መግቢያው ላይ መስቀል ተደርጓል ወይ፣ ምዕመናኑ መስቀል አንረግጥም፣ ወደ ቤተክርስቲያን አንሄድም የሚለውን ነገር እኔም በዙሪያም ያሉ ሰዎች ስላልተፈታላቸው እችን አጋጣሚ አግኝቼ ለመጠየቅ ነው። ሁለተኛው ነገር ደግሞ ታምረ ማርያም ሲነበብ ከቅዳሴ በኋላ ታምሯን የሰማ ስጋውና ደሙ እንደተቀበለ ይሆንልኛል፣ ይደረግልኛል። ብዙ ጊዜ ይህንን ጥያቄ ፕሮቴስታንቶች ይጠይቁን ነበር። ስለዚህ ትንሽ ማብራሪያ ብትሰጠኝ ደስ ይለኛል።
ከቀኝ ወደ ግራ እንላለን። እግዚኦ መሐረነ ክርስቶስ እንዲላለ ማለት ነው። ከዛ በእንተ እግዝእትነ ማርያም ስንል ደግሞ ከዚህ ከግራ ወደ ቀኝ።
የቤታችን ያሉት የቅዱሳን ስዕሎች የሚያረጁበት ወቅት አለ እና እንደዛ በሚሆንበት ሰዓት በምን መንገድ ነው ማስወገድ ያለብን?
ቤተክርስቲያን ስንገባ ጫማ የምናወልቅበት ምክንያት በብዙ ምክንያት ነው። አንደኛ የኃጢአታችን ጫማ እንድናወልቅ።
በተክሊል የሚያገባ ሰው ከማንኛውም ከስጋ ግንኙነት የራቀ ሰው፣ ንጹሕ ሰው መሆን አለበት ይባላል እና ያው ልክ ነው። ግን አሁን አንድ ሰው እንደዛ ማግባት ቢፈልግ ከሌሎች ሴቶች ጋር አብሮም ባይተኛ ምናልባት ሊሳሳም ይችላል። ያ ሰው በተክሊል ማግባት ይችላል?
ምንኩስና ማለት በዚህ ምድር ላይ እየኖሩ የሚኖሩት የመላእክት ሕይወት ነው። ስለዚህ ከዚህ ዓለም እንዲወጡ አይደለም ማለት ይህንን ዓለም ለቀው እዛ የሆነ space ላይ እንዲሄዱ አይደለም።
ስናረግ አንዳንድ ጊዜ እንዲህ በመቁጠሪያ ገዝቶ እቤት ራስን እንደዚህ ከጸሎት በኋላ ራስን መምታት ይቻላል ወይ? እንደዚህ ከሰው ጋር ትንሽ ስለተከራከርኩ ነው አይቻልም ብዬ እና ይቻላል።
በቅዱስ ቁርባን ጊዜ ልክ ቅዳሴ ላይ ሲወርድ ቅዱስ ቅዱስ እያልን እንትን እንላለን፣ እንንበረከካለን እና አንዳንዴ ረዥም ነው የሚሆነው እና በዛ ሰዓት ተንበርክከን ጸሎት ማድረግ እንችላለን ወይስ ማለት መቆም ነው ያለብን?
በቅዳሴ ጊዜ እንቆማለን።
መቀመጥ ነው?
መቀመጥ መቆም ነው ያለብን።
መቆም። እሺ።
ቆመን ነው የምንጸልየው። ቆመን ደግሞ እስመ ኃያል አንተ የሚለውን ቃል ቆራቢያን እስከሚያልቁ
በጾም ወቅት ንስሐ አይሰጥም ብለህ ነበረ እና ከዚህ በፊት አንድ ሚዲያ ላይ፣ ቀንዲል ላይ ይመስለኛል፣ ልማድና ክርስትና የሚል ፕሮግራም ላይ መምህር ብትኩ ይህ ጥያቄ ተጠይቆ ሲመልሱ ምን አሉ?
ከቀኝ ወደ ግራ እንላለን። እግዚኦ መሐረነ ክርስቶስ እንዲላለ ማለት ነው። ከዛ በእንተ እግዝእትነ ማርያም ስንል ደግሞ ከዚህ ከግራ ወደ ቀኝ፣ ደጀ ሰላም mute አድርገው፣ ከግራ ወደ ቀኝ እናደርጋለን። ከዛ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም እንላለን። ከግራ ወደ ቀኝ የምናደርግበት ምክንያት ለምንድን ነው? በሲኦል ከገነት ነበርን፣ ከቀኝ ወደ ግራ ስናደርግ እግዚኦ መሐረነ ክርስቶስ ስንል በገነት ነበርን ቀኝ፣ ወደ ሲኦል ወረድን በክፋታችን በኃጢአታችን ምክንያት። ከዛ ደግሞ በእንተ እግዝእትነ ማርያም ስንል ደግሞ ከዚህ ከግራ ወደ ቀኝ እናደርጋለን። በሲኦል ገብተን አልቀረንም፣ ተሰቅሎ ሞቶ አድኖን ወደ ገነት መለሰን ስንል በእንተ እግዝእትነ ማርያም እንላለን። ከዚህ ወደዚህ።
እሺ፣ አመሰግናለሁ። ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን። እሺ እህታችን። እሺ ደጀ ሰላም።
እሺ፣ እንዴት አመሻችሁ? ይቅርታ ባትሪ መብራት አልነበረም እና በጣም ጨቀጨኩኝ ለመግባት። እሺ፣ እና የኔ ሁለት ሶስት ጥያቄ ነበር የነበረኝ፣ ግን አሁን መጨረሻ ላይ በጾም ወቅት ንስሐ አይሰጥም ብለህ ነበረ እና ከዚህ በፊት አንድ ሚዲያ ላይ፣ ቀንዲል ላይ ይመስለኛል፣ ልማድና ክርስትና የሚል ፕሮግራም ላይ መምህር ብትኩ ይህ ጥያቄ ተጠይቆ ሲመልሱ ምን አሉ? ይቻላል ነበር ያሉት እና ምክንያት ብሎ ያሉት የሰጡት ነገር ምን ነበረ? ለምሳሌ አብይ ጾም 40 ቀን ጾም ነው። ከዛ ልክ እሱ ሲፈታ ደግሞ በዓለ 50 ይገባል። ያኔም ደግሞ ላይሰጥ ነው አሉ። ከዛ እሱም ደግሞ ሲያልቅ ቀጣይ ሶስተኛ ጾም ደግሞ ምንድን ነው፣ የሐዋርያው ጾም መሰለኝ አይደል የሚገባው። ስለዚህ ይህን ሁሉ ጊዜ ሰዎች ቀኖና ላይቀበሉ ነው እና መሰጠት ይቻላል፣ መጠየቅ ትችላላችሁ ብለው ነበርና አሁን ላይ ግራ ገባኝ አንተ ካልከው ጋር እና like የትኛው
አይ እንደ እንትኑ ስርዓቱ የሚያዘው በሰው ጾምና ጸሎት ስግደቱ የግሉ የሚሰጠው በአጽዋማት ጊዜ አይፈቀድለትም። ነገር ግን እዚህ ጋር ምንድን ነው exceptional case ኦች አሉ። ለምሳሌ በበዓለ 50 እንዲሰጥ የሚያስገድዱ ነገሮች አሉ። እዚህ ማውራት ስለሌለብኝ ነው እንጂ ካህኑ የዛን ሰው ኃጢአት አይቶ በአብይ ጾም ላይ ከታዘዘው ተጨማሪ ጾም ማድረግ ይችላል። ለምሳሌ ያ ሰው ኃጢአት ሰርቷል፣ ንስሐ መግባት ይፈልጋል፣ በደዌ ነው ያለው።
ያን ጊዜ መጾምና መጸለይ ያለበት። አብይ ጾም ደግሞ ጸሎታችን እስከ ስንት ሰዓት ነው? እስከ 9 ሰዓት የምናስቀድሰው። 6 ሰዓት ቅዳሴ ጋር 9 ሰዓት ያልቃል። አንተ ግን እስከ 11 ሰዓት ጾም ሊባል ይችላል። እስከ 9 ሰዓቱ normal ጸሎት ነው፣ መጾም ነው፣ ጾሞ ጾም ነው። እቺ ግን ምን ምትል ናት? ከፍ ብላ ምን ምትል ምትጾም ትደረጋለች። Extend ተደርጎ ማለት ነው። Addition ይደረጋል ማለት ነው። ስለዚህ የሚወስነው እንደ ግለሰቡ ያለበት ሁኔታ፣ ግለሰቡ እንደሰራው ኃጢአት ይወሰናል እንጂ በቃ ፈጽሞ የለም የለም አይደለም ያለው። እንትናም የእናቴ ልጅ ታውቋቸዋላችሁ? የእናቴ ልጅ የሚባሉት መምህር የምታውቋቸው ሰዎች አላችሁ? አታውቋቸውም? እሺ አሉ። እዚህ ቲክቶክ ላይ አንድ ስብከታቸው ምናምን ቆርጦ እንትን የቀረበ አለ። እዛ ላይ እሳቸው በደንብ አብራርተውታል። የሚሰጥበት የሆነ scenario አለ። እዚህ ፈጽሞ የለም ሳይሆን ቀሲስ መንግስቱ አዎ። እና ፈጽሞ የለም ሳይሆን የሚሰጥበት scenario አለ። የዛ ሰው በደል ኃጢአት ያለበት ነባር ይታይና ይሰጣል ቀኑ ማለት። ግን በቤተክርስቲያን ስርዓት ግን ምን ይታዘዛል ከተባልክ ግን አንድ ሰው የግል ሱባኤና የግል ንስሐ ለመግባት ከፈለገ መጾምና መስገድ ያለበት የጸሎት ጊዜው መቼ ነው መሆን ያለበት ከተባለ መቼ ነው የምንጠይቀው? ምን መልሰው መቼ ነው ብለና የህዝብ የሆኑ የአዋጅ ጾሞች በሌሉበት ጊዜ ነው። የአዋጅ ጾሞች ይጾማል፣ ይጸልያል። ሲሆንስ ምን ይደረጋል? በአብይ ጾም ምናምን ላይ ከሆነ ከተፈቀደ ትእዛዝ ላይ ተጨማሪ extend ተደርጎ እንዲጾም ይደረጋል። አንተ እስከ 1 ሰዓት ቀጥል ይባላል። ለአንድ ሳምንት አብይ ጾሙን አንተ እስከ ምሽቱ 1 ሰዓት ጸልይ ይባላል። እስከ 9 ሰዓት ጾሙ አለ፣ ግን ይሄ extend ይደረጋል። በዛ መሰረት ነው። እሺ።
እግዚአብሔር ይስጥልኝ። አሁን ወደ ጥያቄ ልግባ። አሁን ብዙ ጊዜ ከጥንቃቄ ጉድለትም ሊሆን ይችላል የቤታችን ያሉት የቅዱሳን ስዕሎች የሚያረጁበት ወቅት አለ እና እንደዛ በሚሆንበት ሰዓት በምን መንገድ ነው ማስወገድ ያለብን?
አዎ፣ ይሄንን በተመለከተ የቤተክርስቲያን ትምህርት አለ። ይሄን በተመለከተና ቅዱሳት ስዕላት በጣም ሲያረጁ ቤተክርስቲያን ይወሰዳሉ። ቤተክርስቲያን ይወሰዱ፣ አይጣሉም። ከቆሻሻ ጋር አብሮ ታውቃላችሁ፣ ከቆሻሻ ጋር አብሮ አይጣሉም። መጽደጋ አይደረግ፣ ቤተክርስቲያን ነው የሚሰጠው። ከዛ የሚሰራ ስራ አለ። እዛ ቤተክርስቲያን ተሰጥቶ እነዚህ በጣም ያረጁ ከአገልግሎታቸው ከእድሜ ርዝማናቸው የተነሳ በጣም የቆዩ አሉ እና ቤተክርስቲያን ነው የሚቀመጡት። ብዙ ጊዜ የሚቀመጠው ቤተክርስቲያን አጥር ግቢ ላይ ይቀመጣሉ። እንደዛ የሚደረገው እንጂ ልክ እንደ ማንኛውም wastage ተወስዶ ምናምን ነገር አይቃጠልም። ይሄ ለስዕል አድኖ ነው። ለቤተ መቅደስ ደግሞ ለምሳሌ ሲሆን ለምሳሌ ለእናንተ እንኳን አይጠቅም፣ ተው ይቅር፣ ለእናንተ ስለማይጠቅማችሁ ለካህናት ነው። ለካህናት ምን ምን ማድረግ እንዳለባቸው ምናምን፣ ለምሳሌ የቤተ መቅደሱ ንዋየ ቅድሳት እጣቢዎቹ የት እንደሚደፉ ጭምር፣ የቀረው ማህፈድ እና ማነው ይሄ ፍም የት እንደሚደፋ ጭምር ተቀምጧልና እሱ ለእናንተ ስለማይጠቅም ይቅርና anyhow ግን ቤተክርስቲያን ውስጥ ይሰጣል። ቤተክርስቲያን ውስጥ ገብተን ቤተክርስቲያን አጥር ግቢ፣ ቅጽረ ግቢ ውስጥ እናስቀምጣለን እና እንደዛ የሚደረገው።
እሺ ልክ ይሁን አይሁን አላወኩም፣ ግን በሆነ አጋጣሚ ቲክቶክ ላይ አንድ ሰው ሲያወራ የምንሰማው ምናልባት በንጹህ ቦታ ላይ ወይ ደግሞ በንጹህ ዕቃ አቃጥላችሁት ከዛ በኋላ እንደ እምነት እሱ መቀባት ትችላላችሁ የሚል ነገር ተናግሮ ነበር አንድ ሰው።
ይሄ በቃ። አላውቅም፣ እንደዚህ ሰምቼ አላውቅም።
እሺ።
አቃጥሉት ነው የሚል አልሰማሁም።
እሺ፣ ሁለተኛ ጥያቄ ደግሞ እንትን በጣም ነው የምወደው ጸሎት ላይ የቅዱሳን መልካቸው አለ አይደል? እና በጣም ነው የምወደው፣ ማለት በቃ የምወዳቸው ጸሎቶች ድርሳነ ማያዊ እና እንደዚህ የቅዱሳን መልክ ናቸው። እና በጣም የሌሎቹን ማወቅ ፈልጌ ብዙዎቹ የሉም እና አንድ መጽሐፍ አግኝቼ ነበረ፣ መዝገበ ቅዱሳን መሰለኝ፣ በግዕዝ ብቻ የታተመ፣ ምናልባት ካወቅኸው ታውቀዋለህ ብዬ ነው። እና ግን እሱ ግዕዝ ሆነብኝ እና ምናልባት የአማርኛ የምታውቀው ይኖራል ልክ መዝገበ ጸሎት ላይ ከሌሉት ውጭ።
እኔ እንጃ አላውቅም። ምናልባት በቴሌግራም ወይ ላክልኝና ፎቶ አንስተህ የመጀመሪያውን page እና ማውጫው ምናምን ላክልኝ አለ እስኪ።
ይሄ የግዕዙ
አዎ።
በቃ አዎ፣ ማውጫው ላይ
ማውጫው የለችም የመጀመሪያው። ፎቶ አንስተህ በቴሌግራም አሁን በ inbox ጻፍልኝና ቴሌግራም ይዘና በዛ ትልክልኝ።
መልካም እሺ። የመጨረሻ ሶስተኛ ጥያቄ፣ አሁን እንደዚህ ቤተክርስቲያን ስንሄድ እንሳለማለን እና አሁን የሚባለው አለ አይደል? ለምሳሌ ሰላም ለኪ ቅድስት ቤተክርስቲያን የሚለው እንደዛ ምናምን መሳለም ያለብን ስንሳለም እሱን በደንብ አላውቅም እና ምናልባት ብትነግረኝ ብዬ ነበረ።
እሺ፣ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተክርስቲያን ሆይ እንልና የገብርኤል ቤተክርስቲያን ከሆነ የምንሳለመው በታቦተ ገብርኤል ስም ሰላም እልሻለሁ እንላለን።
Okay።
ይህ በአማርኛ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተክርስቲያን ሆይ፣ የማርያም ቤተክርስቲያን ከሆነ በማርያም ታቦት ስም ሰላም እልሻለሁ። የሚካኤል ከሆነ የሰማይቷ የኢየሩሳሌም አምሳያ የሆንሽ ቅድስት ቤተክርስቲያን ሆይ በታቦተ ሚካኤል ስም ሰላም እልሻለሁ።
እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እሺ፣ እግዚአብሔር ይስጥልን። እሺ፣ በሉ ይበቃችኋል። እሺ።
አንድ የመጨረሻ ጥያቄ ከመሄዴ በፊት።
እሺ።
መቋሚያ እንደ ቤተክርስቲያን መገልገያ ነው የምንጠቀመው አይደለ? ሰው ወደ ቤተክርስቲያን ስንገባ ጫማችን አውልቀን እንገባለን። እኔ አሁን አሜሪካን ያለሁት እዚህ ሀገር መቋሚያው ከቤተክርስቲያኑ አይወጣም። እዛው ተጠቅመንበት እዛው ነው መልሰን የምንመለሰው። አንድ ጊዜ ልጅ ያየችና "ማሚ፣ ይሄ ነገር ይወጣል እንዴ ከቤት አንዷ ሴትዮ ይዛ ወጥታ አየሁኝ" ብላ በጣም ገርሟት ጠየቀችኝና እኔም አስቤው የማላውቀው ነገር ነበር። አባቴ እዚህ ነበር አጋጣሚና እንደዚህ ጠየቀችኝ ብዬ እንትን ስለው "እንዴ፣ ኢትዮጵያ ውስጥ እኮ normal ነው፣ ሁሉም እኮ ከቤት ነው ይዞ የሚወጣው" አለኝ እና እየተመረኮዙት እንደ መርኩዝ አልኩትኝ። በጣም ገርሞኝ ማለት ነው። "አዎ፣ ሁሉም የራሱ አለው፣ ከውስጥ አይሰጥም" አለኝ። ጫማ የምናወልቅበት ለምንድን ነው ደጅ ቆሻሻ የረገጠ ነገር ወደ ውስጥ የሚገባው ብዬ ጠይቄው ነበር እና "Normal ነው፣ normal ነው" አለኝ እና የሚያውቅ ሰው አንድ ቀን እጠይቃለሁ ብዬ ነበር። ዛሬ እንኳንም ቆየሁኝ፣ ትዝ አለኝ ጥያቄው። ይሄን አንዴ ብትመልስልኝ ከመውጣት በፊት እግዚአብሔር ይስጥልኝ።
መቋሚያ ቤተክርስቲያን ነው።
አመሰግናለሁ።
መቋሚያን በተመለከተ ቤተክርስቲያን ውስጥ ነው መሆን የሚገባው። ግን አንዳንድ ጊዜ እናቶች አባቶች የሚቆሙበት መቋሚያ በቂ ሳይሆን ሲቀርና ደግሞ አንዳንድ ጊዜ ደግሞ የእነሱ በልካቸው በቁመታቸው ልክ ለእነሱ የሚሆን መቋሚያ ያሰሩና መቋሚያ ከቤት ይዘው ይሄዳሉ። ይሄ ምንም ችግር የለውም። መቋሚያ ቤት ውስጥ ቢወሰድ ምንም ችግር የለም። ይሄ ምንም አወዛጋቢ ስላልሆነ ማለት ነው። ምንም ቀላል ነገር ነው። ይሄ ግን እንደመደረግ ያለበት ቤተክርስቲያን ውስጥ የገባ ነገር የኔ ነው የሚባል ነገር የለም። ቤተክርስቲያን በሊዝ የሰጠችው ቦታ የለም። እዚህ ጋር አንተ ያንተ እዚህ ጋር አስቀድስ፣ አንቺ ዞር በይ እዚህ ጋር የሚባል ነገር የለም። የካህናት መቋሚያ አለ፣ የካህናት ሚስቶች መቆሚያ አለ፣ የዲያቆናት መቆሚያ አለ፣ የዲያቆናት ሚስቶች መቆሚያ አለ፣ የምዕመናን አለ፣ የሴቶች አለ፣ የወንዶች አለ፣ የህፃናት አለ፣ ሁሉም አለ። ባለፈው የቅዳሴ አንድምታ ስንማማር አስቀምጠናል። የወንዶች የሴቶች የቅዳሴ ጊዜ የቱ ጋር ቆመን እንደምንጸልይ አለ የተቀመጠ ነገር። በተረፈ ግን ዞር በይ የኔ ቦታ ነው የሚባል ነገር የለም ቤተክርስቲያን ውስጥ። አንዴ ሁለተኛ ነገር መቋሚያ ጭምር የኔ መቋሚያ የሚባል ነገር የለም። ይሄ መስተካከል ያለበት ነገር። ግን አንዳንድ ሰዎች ደግሞ እናቶች፣ አባቶች በተለይ መቋሚያቸውን ብዙ ጊዜ ስለማያገኙት በግላቸው መቋሚያ በቁመታቸው ልክ አሰርቶ ይወስዳሉ። ይሄ ምንም ችግር የለውም፣ ክፋት ያለው ነገር አይደለም ነው። በመቋሚያ ጉዳይ ላይ ያነሳሽው ጉዳይ ውስብስብ ሆኖ አይደለም። ሁለተኛው ምን ነበረ?
ይኸው ነው። ደጅ ሲወጣ ቆሻሻ አይነካውም ወይ ቤተ መቅደስ ውስጥ እንዴት ይገባል ብዬ ነው።
በተለይ ደግሞ እንደዚህ አይነት ሰዎች መቋሚያን በተቻላቸው መጠን በንጽህና ቢይዙት መልካም ነው። ምክንያቱም መቋሚያው ሲገባ ይረግጣል ብዙ ነገር። ግን ብዙ ጊዜ አይታችሁ ከሆነ የመበከል ዕድሉ rare ነው። ግን ያው ግን መቋሚያው መሬት ስለሚነካ በንጽህና የመጠበቅ ለዚህ አገልግሎት ብቻ የመጠቀም ስራ ቢሰራ በጣም ቆንጆ ነው። ይሄ በጣም ለጥንቃቄ ጥሩ ነው። በተረፈ ቤተክርስቲያን ስንገባ ጫማ የምናወልቅበት ምክንያት በብዙ ምክንያት ነው። አንደኛ የኃጢአታችን ጫማ እንድናወልቅ ነው። ጌታችን ኢየሱስ ክርስቶስ ጫማ እንድናወልቅ በአዲስ ኪዳን ትእዛዝ የተሰጠበት ምክንያት የጌታችን ኢየሱስ ክርስቶስ ቤተክርስቲያን ናት አይደል? ቤተክርስቲያናችን በገዛ ደሙ የዋጃት ናት እና የክርስቶስ ቤተክርስቲያን ናት። እና እዚህ ያለን ክርስቲያኖች ይህን የምናደርገት ምክንያት አንደኛ ለአክብሮተ ቤተ መቅደስ፣ ሁለተኛ የኃጢአት ጫማችን እንድናወልቅ ይፈልጋል። የኃጢአት ጫማችን እንድናወልቅ ይፈልጋል። ስለዚህ ጉዳዩ ከዚህኛው ጫማ ጋር አይደለም፣ ከኃጢአታችንም ጭምር ጋር። እዚህ ቤተ መቅደስ ስንገባ ጫማ እናወልቃለን። ይሄ የግድ ነው፣ የቤተክርስቲያናችን ስርዓት ያዛል። ከነ ጫማ ቤተ መቅደስ የሚገባ ፓትርያርኩም አይገቡ፣ ጳጳሳትም አይገቡ። የትኛውም ፓትርያርክ ነኝ ብሎ በጫማ ቤተ መቅደስ የሚገባ የለም። እኔ ሊቀ ጳጳስ ነኝ ብሎ በጫማ የሚገባ ማንም የለም። ይወገዛል።
ሊቃነ ጳጳሳትም ይሁኑ ፓትርያርኩም ይሁኑ ማንም ቤተ መቅደስ ሲገባ ጫማ አውልቆ ነው የሚገባው። ምንም ጥያቄ የለውም። እና ንጽህና ያስፈልጓል። እግዚአብሔር ቤተክርስቲያን ቤት ነው። Even በነገራችን እኛ ከወር አበባ ጋር ከዝኒት ጋር ብቻ እናያይዘዋል እንጂ መግል እየመገለው ሰውነቱን ላብላብ እያለ ይህ አጉል ሽቶ ተርከፍክፎበት ቤተ መቅደስ መግባት አይቻልም። አንዳንድ ሽቶዎች የሉ ቤተ መቅደስ ቆማችሁ የሚረብሽ። ስለዚህ የግድ መጥፎ ሽታ ብቻ ማለት አይደለም። የቅዳሴውን ስርዓት የሚያውክ ማንኛውም anything አይቻልም። እና እያስነጠሰው መግል እየመገለው ሰውነቱ ደግሞ ይሸታል። ሳይታጠብ ብዙ ጊዜ ቆይቶ ካልሲው የሚሸት፣ ፀጉራቸውን ቅቤ ተቀብተው ንጽህና ሳይጠበቅ መቅደስ አይገባም። ቅቤ ስለሚያረክስ አይደለም፣ ሽቶ ስለሚያረክስ አይደለም፣ ላብላብ ማለት ስለሚያረክስ አይደለም። እግዚአብሔር ንጹሕ ነው፣ ንጹሕ ነገር ይወዳል። በሰማያዊ ንጉሥ ፊት ልንቆም ነው የመጣ ነው። ለዛ እኮ ነው በሚያስፈራና በሚያስደነግጥ በመንበር ፊት ምጽዋት ያመጡት ተቀበላቸው የሚለው ቃሉ ምን በሚል በሚያስፈራና በሚያስደነግጥ እኮ ነው የሚለው። መንበሩ ያስፈራል፣ በሚያስደነግጥም ጭምር በመንበር ፊት ምጽዋት ያመጡትን ተቀበላቸው ነው የሚለው። እዚህ መንበሩ ያስፈራ ማለት እና አንዳንድ ጊዜ በተለይ በአንስት ቦታ ብዙ ጊዜ እንደዚህ አይነት ከሽቶ ጋር የተያያዘ ከቅባት ጋር የተያያዘ ምናምን ብዙ ጊዜ ማለት በቃ ንጹህ ልብስ ከለበሳችሁ ንጹህ ልብስ ካደረጋችሁ በቂ ነው። በቃ ተኳኩለን እንደው በቃ ኮስሞቲኩን ድርግምግምግም ብለን አይደለም። በቃ የሚፈልገው ኩል ካስፈለገ ልባችን እሱ ይኳል። ነፍሳችን ከኃጢአት ከበደል ርቃ በንስሐ ትኳል፣ በጾም በጸሎት ትኳል። Cosmetic የሚያስፈልጋት ለነፍሳችን ነው። የእሷ ቅባት ለእሱ የእሷ ሜካፓ ስግደት፣ ጾም፣ ጸሎቷ ነው። እሱ ነው የሚያስውባት፣ ጌጧ እሱ ነው። በቃ የኛ ጌጣችን፣ የኛ ኮስሞቲካችን፣ የኛ ሜካፓችን ውዳሴ ማርያማችን ነው። ውበታችን የሚያጎላው እሱ ነው። ጸሎታችን ነው። ውዳሴ ጸሎታችን ነው። ስለዚህ ብዙ ጊዜ ከዚህ ጋር በተያያዘ ባይደረግ በጣም ቆንጆ እና መቋሚያ ሰዎች በተለይ እናቶች ብዙ ጊዜ የራሳቸው ብዙ ስለሚወሰድ ከራሳቸው ይሳል፣ ግን ስንገባ ቤተ መቅደስ ንጽህናውን ጠብቆ ማስገባት ያስፈልጋል። ሁለተኛ ጫማ ቤተ መቅደስ አድርገን አንገባ። ቤተ ስርዓት አይደለም። ዋናው የሚያስፈልገን ደግሞ ጫማውን ደግሞ አውልቀን የእግር ጫማችን ካወለቅን በኋላ ደግሞ እዚህ በልባችን ያደረግነውን አሳእን ጫማዎችን ማውለቅ ደግሞ አለብን። በኃጢአት በበደል የተጫማናቸው አሉ። ኃጢአት ለመስራት የምንጫማቸው አሉ። የምንጫማቸው ኃጢአቶች እኮ አሉ። ዝናችንን ተጫምተን ሴቶችን የምትናተራምስ፣ መታወቃችን ተጫምተን በዝሙት የምንወድቅ ብዙ የተጫማናቸው እነዚህ ያው መውለቅ አለባቸው። ቤተ መቅደስ ሲገባ ይሄ ይወልቃል። ክህነታችን ተጫምተን ገንዘብ የምንቀበል፣ የሀብታሞች የንስሐ አባት የሆነን፣ የሀብታሞች መካሪ የሆነን፣ ድሃን የማንጎበኝ፣ ስልጣነ ክህነታችን ተጫምተ ነው፣ ስብከታችን ተጫምተ ነው የኔ ቢጦችን ምንንቅ መርጦ አልቃሽ። ይሄ ጫማ ይውለቅ፣ መቅደስ ሲገባ ይወልቃል። ይሄ ይጣላል፣ አይገባም፣ ቤተ መቅደስ ውስጥ አይገባም። ይሄ ጫማ የእግዚአብሔር ቤተ መቅደስ ያቆሽሻል። አንድ የጠንቋይ ቤት፣ አንድ የእግዚአብሔር ቤት የምንመጣ ሰዎች አለ። ጫማውን እናውልቀው። ያ የጠንቋይ ምን ጫማ አውልቀው፣ አታቀላቅለው። ይሄ ጫማ መውለቅ አለበት። ዛሬም ከኛ ጋር አብሮ ያሉ የተጫማ ናቸው አሉ። ሀብት አለ። ያ ሀብት የመጣው በትክክል አይደለም። ድሃ ተበድሎ፣ ግፍ ተሰርቶበት፣ ተጭበርብሮ፣ ብዙ ሰው አልቅሶበት ብዙ ድሃዎች አልቅሰውበት ያጠራቀምነው ገንዘብ ነው። ግን ኦርቶዶክስ ነን። ይሄ ጫማ መውለቅ አለበት። ሀብቱ የመጣበት የተጫማበት ጫማ ጤናማ አይደለም። አጭበርብሮ አስመስሎ የሆነ ሰው አለ እና ከእነዚህ ሁሉ ኃጢአት እንድንርቅ ቸሩ መድኃኔዓለም ይርዳል። ታዲያ ይህን ጫማ ያላደረገ ሰው አለ? ንጹሕ የሆነ ሰው አለ ከኛ ውስጥ? መልኳን ተጫምታ በዝና የወደቀች፣ በተርእዮ የወደቀች፣ ይሄ መልክ ይዤማ እንዴት እዘምራለሁ ብላ፣ ይሄ መልክ ይዤማ እንዴት አስቀድሳለሁ ብላ የቀረች መልካችን የተጫማን ሰዎች የለን? ዝናን የተጫማን ሰዎች የለን? ገንዘባችንን ተገን አድርገን ሰዎችን የምንገፋ የምንበድል ሰዎች የለን? ይህ ጫማ መውለቅ አለበት። እግዚአብሔር ቤተ መቅደስ ውስጥ አይገባም። ለዛም ነው የቆምክበት ቦታ የተቀደሰች ናት፣ ጫማህን አውልቅ። አንድምታው ተመልከቱ ምን እንደሚል። ያንን የቀድሞውን ግብር ተወው እያሉ ለሙሴ ተወው፣ በቃ ያንን ተወው፣ አልፈልገውም። ጫማ እኮ ከእሾህ ይጠብቃል፣ ከእንቅፋት ይጠብቃል። የሀብት እኮ ከመቸገር፣ ከመራብ፣ ከመራቆት እኮ ይጠብቃል። ጫማ ልክ ከእንቅፋት እንደሚጠብቅ የሀብትም እኮ ይጠብቃል። ሀብቱ የጠበቀበት ያ ጫማ ግን በግፍ የመጣ ገንዘብ ነው። በግፍ የተሰበሰበ ግን ንብረት ነው። አይታችኋል? ምንጩ ግን ጤናማ አይደለም። ይህን ጫማ አውልቅ ይላል እግዚአብሔር። ብዙ ያደረግናቸው ጫማዎች አሉ፣ መውለቅ አለባቸው። ለእግዚአብሔር ቤተ መቅደስ የማይገባ በእግራችን ያደረግነው ጫማማ አውልቀን እኮ እየገባን ነው። የነፍሳችን ጫማ መቼ ነው የምናውልቀው? የማይገባ ጫማ ላልሰርናት ለነፍሳችን መቼ ነው ንጹሕ ሆና በባዶ እግሯ የምትገባው እግዚአብሔር ቤት? መቼ ይሆን ከኃጢአት ጫማ የምትላቀቀው? መቼ ይሆን? ዛሬም በዝሙት፣ ዛሬም በኃጢአት፣ ዛሬም በበደል፣ ዛሬም በትዕቢት፣ ዛሬም በስድብ ጫማ አለ። ለ formality ክርስትናውን የያዝነው ሰዎች አለ። ለ formality ኦርቶዶክስ እንድንባል ብቻ ከጠበሉ ማንጠቀም፣ ከቅዳሴው ማንጠቀም፣ ከስጋው ደግሞ ማንጠቀም ሰዎች አለ። ይሄ ምን ይባላል? የተርእዮ ነው፣ የመታየት ነው። ስለዚህ እነዚህ ሁሉ ጫማዎች መሆን አለባቸው፣ መውለቅ አለባቸው። የምን ጫማዎች ናቸው? የኃጢአት ጫማዎች። ለዛ ነው አውልቅ ያለው። እዚህ እናውልቃቸው። ሰው ብዙ ጊዜ ቤተ መቅደስ ሲገባ የሚያስበው ቅዳሴ ላይ ይሄ ያደረግነው ጫማ፣ ነጠላ ጫማ፣ የሽፍን ጫማ፣ ቆዳ ጫማ አውልቀን እንድንገባ ነው። አዎ ዋናው እሱ ነው አንዱ። ይሄስ በማይገባ መንገድ ያደረግናቸው ጫማዎች ሁሉ መውለቅ አለባቸው። ለዛ ነው እግዚአብሔር አምላክ ወደ ፈርዖን ጋር ከመላኩ ፊት መጀመሪያ ምን ይቀድማል? ጫማህን አውልቅ። ለምን? የቆምክባት ስፍራ የተቀደሰች ናት። ስለዚህ የምንቆማት ቤተ መቅደስ ንጽሕት ናት። በግፍ በበደል ሌሎች ሰዎች እያለቀሱ ሌሎች ሰዎች እያዘኑብን ምንቆምበት አይደለም፣ የተቀደሰ ስፍራ ናት። ስለዚህ ጫማህን አውልቅ እና በዛ መንገድ ልናደርገው ልናስተካክለው ይገባል ለማለት ነው። ብዙ ሰዎችን የሄድኩባት ለምንድን ነው? ስለ ጫማ ሲነሳ ብዙ ሰዎች የሚያስቡት ይሄ በቃ ስላረግነው ጫማ ብቻ አድርጎ የሚያስብ ሰው ስላለ፣ አይ እንደዛ ብላችሁ እንዳታስቡ፣ ለጉዳዩ ጥልቅ መሆኑን ለማስረዳት ያክል ነው ወደዛ የገባሁት ለማለት ነው። እሺ ይበቃናል። ለዛሬ እንዳይረዝምባችሁ ብዙ request አለ፣ ግን ለዛሬ ይብቃንና ሌላ ጊዜ እንቀጥላለን።
Literally እንትን አላክም፣ request አላክም፣ request አላክም። Please ምናምን ምን እንደምጠይቅ ግራ ገብቶኛል። እሺ እስቲ literally እስቲ ካለ አስገቡት። እሺ ትችላለች። ነፍሰ ጡር ሴት ጸበል መጠጣት መጠበቅ ትችላለች? አዎ ትችላለች። እንዴት ነው ወንድማችን?
ሰላም መምህር።
ምን ሆኖ ጥያቄ? በእናትህ
አንድ ጥያቄ ነበረኝና ሁሌ
ይሄን አንገብግቦ ነው?
አዎ ሁሌ እጠይቃለሁ እያልኩ ሰው በተክሊል የሚያገባ ሰው ከማንኛውም ከስጋ ግንኙነት የራቀ ሰው ንጹህ ሰው መሆን አለበት ይባላል እና ያው ልክ ነው። ግን አሁን አንድ ሰው እንደዛ ማግባት ቢፈልግ ከሌሎች ሴቶች ጋር አብሮም ባይተኛ ምናልባት ሊሳሳም ይችላል። ያ ሰው በተክሊል ማግባት ይችላል? ይሄ ነው ጥያቄ።
ይህ በንስሐ አባት የሚፈታ ነው። አንድ ሰው ለምሳሌ ሩካቤ ስጋ ሳያደርግ ግን ከሌላ ሴት ጋር መሳሳም፣ መተሻሸት፣ ይሄ በቤተክርስቲያን ንግግር መዳራት ይባላል። መዳራት ይባላል። መዳራት ማለት ሩካቤ ስጋ ሳያደርግ ሌሎች ነገሮችን የሚያደርግ ማለት መዳራት ይባላል። መዳራት ደግሞ ኃጢአት ነው። የመዳራት ደግሞ አይነትም አለው። Almost እኮ ከዝሙት ማይተናነስ መዳራት እኮ አለ። ክፉ ልታናግረኝ ነው። ለማንኛውም ይሄ በንስሐ አባት ነው የሚፈታው። ለንስሐ አባት የሚጠይቅ ጥያቄ ነው።
እሺ፣ አመሰግናለሁ። Thank you።
እሺ፣ እግዚአብሔር ያክብርልን። ያ ብዙ ነገሮች እንደዚህ በእንትን ማድረጊያ በተለይ ከንስሐ አባት ጋር የተያዙት ነገሮችን የማልመለሳቸው ለምንድን ነው? ስልጣነ ክህነትን ስለሚጠይቅ ነው። እሺ ሁለተኛ ነገር ደግሞ በይፋ ማይመለሱ ለዛ ምዕመን ብቻ የሚነገር አለ፣ በሚዲያ ማይነገር ማለት ነው። ለዛ ነው። እሺ እንደዛ ነው። እና አንዳንድ ጊዜ አውቀናል ተብሎ የቤተክርስቲያን ትምህርት ዝም ብሎ አይነገርም። ንስሐ አባት የሚያዘው ጸሎት፣ ጾም ለዛ ሰው ብቻ የሚነገር ማድረግ የሚገባውን አለ፣ ቀኖና አለ፣ ይመረምራል። መሳሳም ሲባል ምን አይነት መሳሳም ነው? መዳራት ሲባል ምን አይነት መዳራት ነው? አይነት አለው። ዝሙት ቀረሽ እኮ ነው። እና ያም ስላለ ነው። እሺ እሺ ፊሊጶስ።
ሰላም መምህር።
እሺ እህታችን እንዴት ነሽ?
እግዚአብሔር ይመስገን።
ምን ነበር?
ዛሬ በተማርነው ትምህርት ላይ ነው እና ጸሎት ስናደርግ አንዳንድ ጊዜ እንዲህ በመቁጠሪያ ገዝቶ እቤት ራስን እንደዚህ ከጸሎት በኋላ ራስን መምታት ይቻላል ወይ? እንደዚህ ከሰው ጋር ትንሽ ስለተከራከርኩ ነው አይቻልም ብዬ እና ይቻላል? እኔ መምህር አንድ አባት ጠይቄ አይቻልም ሲባል ተከራክሬያለሁ እና አይ ችግር የለውም ይቻላል የሚል ነገር ስለ ትንሽ ተከራከርኩኝ ከጓደኛዬ ጋር።
አይቻልም። አይ ፊሊጶስ፣ አሁን ለዚህ ነው አለ ማስገባኝ ሰዎች ቅውጥ ያደረግሽው። እኔ እኮ ምን ልጠይቅ ነው ይሄን ያህል አንገብጋቢ ነው ብዬ። እሺ በቃ በአጭሩ መልሱ አይቻልም።
እምቢ ብያት ነው ስትመታኝ።
እሺ ችግር የለም። ለማንኛውም አይቻልም። ባህታውያን በገዳም ራሳቸውን የሚመቱትና የሚገርፉት ለምንድን ነው ከተባለ ራሳቸውን ለማስገዛት ነው። ግን ይህን የሚያደርጉት ፒያሳ መሀል ላይ፣ ሜክሲኮ መሀል ላይ፣ ቺቺኒያ ሰፈር ግን አይደለም። አዎ፣ እና ባህታዊ ነኝ እያለ በሰንሰለት እንደዚህ እየገረፈ ሰው እንዳየው አይደለም። ይሄን የሚያደርገው እዛ በዓቱ እዛው ገዳም ነው እንጂ ለትርፍ አይደለም። ስለዚህ እየጸለይኩ ነው፣ እኔ ጾም እጸልያለሁ፣ ከእግዚአብሔር ጋር እታረቃለሁ፣ እሰግዳለሁ። የት? እዛው በዓቱ።
በተረፈ ግን በመቁጠሪያ ራስን መምታትም ሆነ መምታት ግን በቤተክርስቲያን ስርዓት አይፈቀድም። ከመታ አይቀር አንድ ሰው ስግደት አለለት፣ ደህና ስግደት አለለት። ኧረ በደንብ አለለት። ኧረ ስንት አለ የሚሰገድ፣ ስንት የሚጾም አለ። በደንብ ራስን መምታት አያስፈልግም። እዚህ ጋር ሰንበር ለሰንበር ምን ያደርጋል? እዚህ ጋር ምን ያደርጋል? ምልክት ስግደት እኮ አለ። ጉልበትን ማድከም እኮ ይቻላል፣ ማድቀቅ ይቻላል። እስቲ በቀን በቀን 41 ጊዜ 41 ጊዜ ለሳምንት ድገም እስቲ፣ ስገድ እስቲ፣ ታየዋለህ ድካሙ። ስለዚህ ስንት አለ የሚያደክም ነገርና በዛ ነገር ማድረግ የሚገባው ነው ባጭሩ። እሺ አይበቃችሁም ወገኖች? እሺ ይበቃችሁን ይመስላችኋል? እንዴት ነው አብርሃም? አይ አብርሃም። እሺ ገዛኸኝ፣ ገዛኸኝ። እሺ ቢኒያም፣ ቢኒያም።
አቤት፣ እንደምን አመሻችሁ፣ እንደምን ዋላችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ እንኳን የምጠይቀው ጥያቄ ያው ብዙ ጊዜ አሁን ጸሎት በተለያየ ምክንያቶች እንትን ይላል፣ ይቋረጣል። በለቅሶ ሊሆን ይችላል፣ በመንገድ በተለያየ ምክንያቶች ይቋረጣል እና ላይዘልቁ ጸሎት ለቅጽፈት ይላሉ ደግሞ አባቶች። ሁልጊዜ ግድ ማድረግ ስላለብን ያመለከቱት ነገር ይመስላል። ስለዚህ ይሄ ነገር እንዴት ነው፣ እንዴት ይታያል ለማለት ያክል ነው። አመሰግናለሁ።
አለማቋረጥ ነው። ያው ምንድነው ባጭሩ ቅድም መልሼዋለሁ በተደጋጋሚ፣ ሳያቋርጡ መጸለይ፣ ሳያቋርጡ መጸለይ፣ መጾም ያስፈልጋል። ያውም ደግሞ በትጋት ነው። እና ደግሞ አባቶች እንደዛ የሚናገሩ ለምንድነው ጀመራችሁ አታቋርጡት ነው። ለምሳሌ አንድ ሰው ጸሎት ይጀምርና ከዚ በኋላ አንዳንድ ሰው ለመቅሰፍ የሚባለው በቃ በቀን በቀን ውዳሴ ማርያም ደግማለሁ፣ አርጋኖን ደግማለሁ፣ ዳዊት ደግማለሁ፣ መልክዓ ማርያም ደግማለሁ፣ መልክዓ ኢየሱስ ደግማለሁ፣ መልክዓ ማሕየዊ ደግማለሁ ብሎ ወሬ ያወራና ሁለት ሶስት እንደደገም ያቆማል። እንደዚህ አታርጉ ነው። አንዳንድ ሰው በቃ መዝገበ ጸሎት ይሄን ያክላል፣ ሁሉንም ካልጨረስኩ በአንድ ቀን። እንደዚህ አትዳፈሩ። ሰው የአቅሙን ያክል ነው የሚጾመው፣ የአቅሙን ያክል ነው የሚጸልየው። ስለዚህ አባቶቻችን ያን የሚናገሩት ተራ ተረት ሆኖ ሳይሆን ጸሎቱን ከጀመራችሁ በኋላ አታቋርጡ። ሁሌ ውዳሴ ማርያምና ሁሌ ዳዊትን፣ ሁሌ መልክዓ ማርያምን፣ ሁሌ አርጋኖንን እንጸልያለሁ ካለ ያንን አለማቋረጥ ነው ያለበት። አረጋለሁ ብሎ ግን ተግባር ላይ ማይውለው ከሆነ ግን ለመቅሰፍት ነው። ምን ያደርግለታል? ማንኖረው ኑሮ አናውራ በወሬ፣ በተግባር ላይ እናውለው ለማለት ነው።
አመሰግናለሁ። ቃለ ሕይወት ያሰማል።
አሜን። እሺ። አይ ገሜ በቃ አስገባውና ሁሉንም አንዳንዴ ጥያቄ ልቀበልና ልጨርስ። ሰው የዛሬ ጥያቄ ግን ምን አይነት ጥያቄ እንደምጠይቅም ብቻ ግራ እየገባኝ ነው። እሺ። እሺ፣ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ጥያቄ ካላትማ እኔም አልመልስም። የኢትዮጵያን ጥያቄ እንዴት መልሳለሁ? እሺ ዳዊት።
ሰላም መምህር፣ እንዴት ነህ?
እዚሁ ከጸሎቱ ጋር የተያዘ ስለሆነ ነው። እዛው እንደሰገዳችሁ ምዕመናን ይህንን እነግራችሁና
ጥሩ ነው። ስለ ጸሎት መክፈትሽ ራሱ። እሺ ዳዊት።
አንድ ጥያቄ ነበር ከምንኩስና ጋር በተያያዘ፣ ብዙ ጊዜ ጥያቄ ስለሚሆንብኝ ነው። ጌታ ጸሎት ሲያደርግ ከዓለም እንዳይወጡ ነው አይነት ነገር አለ አይደለ? I think የዮሐንስ ወንጌል ላይ መሰለኝ አይደል? እንደዛ ብሎ ጸልዮአል። እና እንዴት ነው የሚታረቀው ይሄ ነገር? ማለት በቤተክርስቲያናችን በጣም የተወደደ ነገር እንደሆነ አውቃለሁኝ፣ ግን ብዙ ጊዜ ጥያቄ ስለሚሆንብኝ ነው።
ምንኩስና ማለት በአጭሩ መልሱ ምንኩስና ማለት ወይ ውሻውን mute አድርገው ወይ ደግሞ ያንተን mute አድርገው። እና ምንኩስና ማለት ከዚህ ዓለም ለቆ መውጣት አይደለም። ከዚህ ዓለም ማለት ይሄ ምድር ለቆ መሄድ አይደለም። ማድረግ ያለብህ ምንኩስና ማለት በዚህ ምድር ላይ እየኖሩ የሚኖሩት የመላእክት ሕይወት ነው። ስለዚህ ከዚህ ዓለም እንዲወጡ አይደለም ማለት ይህንን ዓለም ለቀው እዛ የሆነ space ላይ እንዲሄዱ አይደለም። ምድር ላይ ያሉት ገዳምም ቢሆን እኮ ምድር ላይ ነው። ጭው ያለ በረሃ ቢገቡ ደብረ አስቦን ብንሄድ፣ ደብረ ሊባኖስን ብንሄድ፣ ደብረ ዳሞን ብንሄድ ይሄ ምንድን ነው? ምድር ላይ ነው። ይሄ ዓለም ውስጥ አይደል እንዲ ያለው? ደብረ ዳሞ ያለው ዓለም ውስጥ አይደል? ደብረ ሊባኖስ ያለው ዓለም ውስጥ አይደል እንዲ ያለው? ዋልድባ ገዳም ዓለም ውስጥ አይደል እንዲ ያለው? ከዓለም ውጭ ነው እንዴ? ከዓለም እንዲወጡ አይደለም ማለት ከዚህ ዓለም ተለይቶ ሌላ space፣ ሌላ ማርስ ላይ ሌላ ጁፒተር እንዲሄዱ አይደለም ለማለት ባጭሩ። እዚህ ቃሉ የሚለው ከዚህ ዓለም እንዲወጡ አይደለም የሚለው ቃል ገዳም ቢገቡም ቢመንኑም ምድር ላይ ነው ያሉት፣ እዚህ ዓለም ውስጥ ነው ያሉት ለማለት። ሀሳቡ ገብቷል ወንድም?
አዎ ተረድቻለሁ። በዛ መንገድ ስላላየሁት ነው።
እንጂ ከዓለም እንዲለዩ አይደለም። ምን ማለት ነው? የዚህ ዓለም ግብር አይፈጽሙም፣ ወደ ገዳም ይገባሉ። ገዳምም ቢገባ አንድ ሰው ቢመንንም ምድር ላይ ነው ያለው። ምንኩስና ነው። ከሴት ርቋል፣ ንጽህ ጠብቋል። የመላእክት ሕይወት ነው። ከሴት ርቀው ንጽህና ጠብቀው ነው የሚኖሩት። ይሄ ሕይወት ግን ሲኖሩ ግን ያሉት ግን ምድር ላይ ነው። መነኮሳት እኮ ናቸው፣ ባህታውያን እኮ ናቸው፣ ግን ምድር ላይ ነው። ለዛ ነው። እሺ ትንሱ።
ሰላም መምህር።
እግዚአብሔር ይመስገን። እሺ።
እሺ፣ አንድ ሁለት ጥያቄ ነበረኝ ስለ ቅዱስ ቁርባን ነውና ብዙ ጊዜ ቅዱስ ቁርባን እንደዚህ መቀበል ያለበት ሰው እንደዚህ ኃጢአት መስራት የለበትም ይባላል ነው። ማለት አሁን እኔ ቅዱስ ቁርባን ተቀበልንም አልተቀበልንም ያው ኃጢአት ኃጢአት ነው አይደል? ምንም ማለት የሚለያይ ነገር አለው? አባባሌ እንደዚህ ቅዱስ ቁርባን የተቀበለ ሰው ኃጢአት ቢሰራ ማለት መቅሰፍት ይሆናል ምናምን የሚባል ነገር አለ እንደዚህ ሰዎች የሚሉን። እና ማለት እንደዚህ ቅዱስ ቁርባን
ንስሐ መግባት ነው። ይኸውልሽ በአጭሩ ምንድነው መሰለህ፣ የቆረበ ሰውም ሆነ ያልቆረበ ሰው ማንኛውም ኦርቶዶክስ ክርስቲያን ኃጢአት ማድረግ የለበትም፣ ኃጢአት መስራት የለበትም። አንድ ነገር ግን ኃጢአት ስንሰራስ ንስሐ እንገባለን። በአጭሩ ከወደቀ ያ ሰው የቆረበ ሰው ነው። ለመቁረብ ንስሐ ያስፈልገዋል። ንስሐ ገብቶ ስጋ ወደሙ ተቀብሏል። ድጋሚ ኃጢአት ለመስራት ይጥራል። በጾም በጸሎት ይጋደላል። ተመልሶ ሲወድቅ ግን ተመልሶ ግን ንስሐ ይገባል
እሺ እና ደግሞ
እንጂ ተመልሶ ኃጢአት ማድረግ የለበትም እና ተብሎ ስጋ ወደሙ አልቀበልም አይልም።
እሺ፣ በቅዱስ ቁርባን ጊዜ ልክ ቅዳሴ ላይ ሲወርድ ቅዱስ ቅዱስ እያልን እንትን እንላለን፣ እንንበረከካለን እና አንዳንዴ ረዥም ነው የሚሆነው እና በዛ ሰዓት ተንበርክከን ጸሎት ማድረግ እንችላለን ወይስ ማለት መቆም ነው ያለብን?
በቅዳሴ ጊዜ አይ እንቆማለን።
መቀመጥ ነው?
መቀመጥ መቆም ነው ያለብን።
መቆም። እሺ።
ቆመን ነው የምንጸልየው። ቆመን ደግሞ እስመ ኃያል አንተ የሚለውን ቃል ቆራቢያን እስከሚያልቁ እንላለን። የግል ጸሎት በቅዳሴ ጊዜ አይቻልም። Even በነገራችን ላይ ቅዳሴው ካለቀ በኋላ ሰው ወደ ቤቱ ነው እንጂ የሚገባው፣ ቅዳሴ ካለቀ በኋላ አቡነ ዘበሰማያትን የሚደግም ሰው ራሱ ቀኖና አለው። የሚገርማችሁ ቃል አልቋል እኮ ቅዳሴው። ከዚህ ጸሎት የሚበልጥ ጸሎት የለማ። ስለዚህ ሰው ከቻለ ከቅዳሴው በፊት ነው መጾም ያለው መጸለይ ያለበት። ውዳሴ ማርያም ወይም ዳዊት ቤተክርስቲያን የሚጸልይ ከሆነ ቅዳሴ ካለቀ በኋላ እንኳን አቡነ ዘበሰማያት የሚደግም ይላል እንኳን ቀኖና አለው። ያ ማለት የቅዳሴ ጸሎት ምን ያክል የሚበልጥ መሆኑን አስቡት። እቱ በሰላም ከተባለ በኋላ አለቀ በቃ። ከዚ በኋላ ለዛ ነው። እሺ ኃይለ ጊዮርጊስ።
እንዴት አመሹ ዲያቆን ዘማርያም? ቃለ ሕይወት ያሰማልን። እግዚአብሔር እድሜና ጤናውን ጸጋውን ያብዛልን። እኔ እንኳን ጥያቄ ሁለት ናቸው። አንደኛው ተመልሶልኛል። አሁን ከቅዳሴ በኋላ ጸሎት አይደረግም። እሱ ያው ባጭሩ ተመልሶልኛል። ጥሩ ነው። ሌላው ሁለት ጥያቄ እንትን በቤተልሔም ጨዋም የሆነ ከካህናት ውጪ ጨዋም ሆነ ሴት ምን ያህል ወይም ሜትር ነው ወይ ኪሎ ሜትር? ኪሎ ሜትር እንኳን እዛው አይገለጽም። በሜትር ብንገልጸው መራቅ ያለባቸው አሁን ባለው በስርዓት ቤተክርስቲያን የሚሰሩትን ቤተክርስቲያን አብዛኛው ያው አዳዲስ የሚሰሩ የሰቀላም የምንም ይሆናሉ። የሴቶችም የወንዶችም የምንም ድብልቅልቅ ያለ ነው። ሴቱም በወንዱ ይገባል። በቃ ድብልቅ ስርዓት ቤተክርስቲያን በጣም እንትን እያለ ነው ያለው። ይሄ እንደው በዛ አጋጣሚ እንደው መልእክትም ቢሰጡ ያው እዚህ ያሉትም ለ700 ምናምን ሰው በእጥፍ ሲያድግ ለሁሉም ያዳርሳሉ ለማለት ነው። ስርዓተ ቤተክርስቲያን በደንብ ቢገለጽ እላለሁ። ሌላ ሁለተኛው አንዳንዶች ይሳለሙና ወይ ደግሞ ቤተክርስቲያን ሰላም ለቅድስት ቤተክርስቲያን ምሳሌ ኢየሩሳሌም ብለው ተሳልመው እንትን ካሉ በኋላ አንዳንዶች እጃቸው ጣታቸው መሬት አስነክተው ይስማሉ። ከየት የመጣ ስርዓት ነው? በእኛ ውስጥ አለ ወይ ምንድን ነው? እነዚህ ሁለቱ ናቸው። ሌሎችም ነበሩ። ያው ስለ ድካም ስላለ ይበቃል።
እሺ፣ እግዚአብሔር ያክብርልን። ያው ሁለተኛውን ጥያቄ ቅድም መልሽ የነበረ አልሰማ ይሆናል እንጂ ከካቶሊክ ነው የተወሰደው። አማትቦ መሬት ስሙ እንደዚህ ማለት ከመሬት ከካቶሊክ ነው የተወሰደው፣ ከእኛ አይደለም። እኛ አማትበን ተሳልመን መሬት አስነክተን ሙሉ በሙሉ ስግደት እናቀርባለን። ወደ ማን? ወደ እግዚአብሔር። ይህ ስግደት ይቀርባል። ይህ ስግደት ሲቀርብ ምን ስመው መሬቱን ተጎንብሰን ነው እንጂ ተሳልሞ ምን ብሎ እንደዚህ መሳም አጅሬ ዘመን ወጣት ከፕሪሚየር ሊግ እና ከተለያዩ ኳስ ጨዋታ ተጫዋቾች ከሚወዳቸው ተጫዋቾች ነው። ያው እኛ ደግሞ act copy paste የምንወደው፣ የምንገዛው ማሊያ ራሱ የምንወደው ተጫዋች ማሊያ ነው የምንገዛው። ፀጉር አቆራረጣችን እንደሱ ነው። እንደውም አንዳንድ ጊዜማ አረማመዳችን ራሱ እንቀናለን። አረማመድ ራሱ ልክ እንደዛ ኳስ ተጫዋች ለመራመድ እንሞክራለን ምናምን። Act ኣችን ሁሉ እንደዛ ነው ምናምን። መቼ ነው ራሳችን የምንሆነው? ከእናታችን ማህፀን ያለን እናታችን ተሸከመች። ስናድግ ወንድም እህት ምናምን ዳዴ አድርጎ አስለመዱ። ከፍ ብለንም ለአቅመ አዳም ደርሰን በሰው ሀሳብ ላይ ነው ያለው። ስንናገር እሱ እንዳለው እሷ እንዳለችው ብለን የምንናገር የሰው ሀሳብ ላይ ያለ ነው። መቼ ነው ራሳችን ችለን የምንቆመው? መቼ ነው እኛ ራሳችን የምንሆነው? ራሱ ይሄ ራሱ አንድ ፈተና ነው። ራሳችን መቼ ነው የምንሆነው? አሁን እንኳን አሁን በዚህ እድሜ እንኳን ሆነን እንኳን አሁን በሰው ሀሳብ ያለ ነው። እሷ እንዳለችው እሱ እንዳለ እና ከዚህ መውጣት አለብን። ይሄ በጣም መራቅ ያለብን ነገር ነው። የተወሰደው ከካቶሊክ ነው ባጭሩ። መሬት እንደዚህ ከሰገድን መሬት እንስማለን። አዎ ሰግደን እንጂ እንዲያርግተን አስነክተን ምናምን ነገር አዎ መሬቱን አፈሩን ትቢያው እንደዚህ እንደዚህ እንስራለን። አዎ እንችላለን፣ እሱን እንችላለን። ግን እንደዚህ አማትቦ እንደዚህ አድርገን ግን እንደዚህ ማላት ግን ቀጥታ የተወሰደችው ከካቶሊክ ነው፣ የኛ አይደለም ባጭሩ። ሁለተኛ ከቤተልሔም ምን ያክል መራቅ ያስፈልጋል? ምንም ጥያቄ የለውም። እንደየቤተክርስቲያኑ ስፋትና ጥበት ይወሰናል። የሴቶች መቆሚያ አለ፣ የወንዶች መግቢያ አለ፣ የካህናት መግቢያ አለ። አለቀ። ስለዚህ ሴቶች መሆን ያለባችሁ በሴቶች መግቢያ በር ነው። በዛው ጋር መቆም ያለባችሁ፣ መጸለይ ያለባችሁ፣ ማስቀደስ ያለባችሁ። ወንዶችም ምዕመናን ልክ በዛው ልክ በወንዶች መቆሚያና በወንዶች ትቆማላችሁ። በቤተልሔም ጋር መቆም ያለበት ክህነት ያለው ሰው ብቻ ነው። አትዳፈሩ። በቃ አለቀ። ምን ያክል ሜትር ነው ምናምን ርቀት ነው የሚለው እንደየደብሩ ርቀት ይወሰናል። ጠባብ ቤተክርስቲያን ከሆነ ቤተልሔሙና ቤተክርስቲያን ቅርብ የሆነበት ቦታ አለ። አንዳንድ ርቀት ያለበት ቦታ አለ። ስለዚህ ሴቶች በሴቶች በኩል፣ ወንዶች በወንዶች በኩል፣ ክህነት ያለው በክህነት በኩል። Even በነገራችን ላይ ካህናት ራሱ ሆነው ዲያቆናት፣ ቀሳውስት ራሱ ሆነው ዝም ብሎ ቤተልሔም እኮ አይገባም በማንኛውም ሰዓት። ይሄ ለእናንተ ስለማይጠቅም ይቅር እንጂ ቤተልሔም ሲገባ የሚባል ቤተልሔም እንትን ስንል የምናደርገው ነገር ለክህነት ላለው ሰው ስለሆነ እና ብቻ በአጠቃላይ እዛ ቦታ ላይ እንደዚህ ባንሆን ጥሩ ነው። ለጸሎት ካልሆነ በስተቀር ዝም ብሎ ቤተልሔም ትዘውዝ ብሎም አይገባ። ይህ መታወቅ አለበት ነው። እሺ ሌሎች አሉ። ናሆምን እስቲ ያስገባው።
ናሆም hair stylist ይላል። ፀጉር ሰሪ ይሆናል። እስቲ ያስገባው።
ሰላም ዲያቆን፣
እንደምን አለሽ? እሺ እህታችን።
እግዚአብሔር ይመስገን። ሰላም አመሻችሁ።
እግዚአብሔር ይመስገን። እሺ።
አለና እኔ በአጋጣሚ የእንትኑ ርዕሱ ስለተገናኘና ማንኛውንም ጥያቄ የተቀበልክ ስለሆነ ነው። የእኔ ጥያቄ እንኳን አይደለም እና ምክረ አበው ላይ ጓደኛዬ ጥያቄ መጠየቅ ፈልጋ ከዛ የዛኔ እንትን አልነበረም ርዕሱ specify ተደርጎ ነበር። ለዛ አልተመለሰላትም ቅዱስ ገብርኤል ማለት ነው። እና እጠይቅልሻለሁኝ በአጋጣሚ እንትን ከተባለ ብዬ ነው እና
ጥያቄውን ንገሪኝ። እሺ ወደ ጥያቄው ሀሳብሽን አድርጊና።
እሺ አይ ከዛ እሱን ልነግር ነው እና ቁርባን ተደጋግሞ አይወሰድም የሚል ነገር ከሰው ሰምታ እሱን ለማረጋገጥ ነበረ።
ይወሰዳል። ከቻለ ያ ሰው በየቀኑም ቢሆን ይወስዳል። በየቀኑ ልክ የነፍስ ልክ ለእኛ ለስጋችን ቁርስ፣ ምሳ፣ እራት እንደሚያስፈልገን ለነፍሳችንም የክርስቶስ ስጋ ደም ያስፈልጋትና በየጊዜው ስጋው ደግሞ መውሰድ አለበት። ተመለሰልሽ? ያወራሽ ከሆነ mute ላይ ነሽ። እሺ ናሆም።
አቤት መምህር፣ እንዴት ነህ? ሰላም ነው? ሰላም ነህ ወይ?
እግዚአብሔር ይመስገን። ደህና እግዚአብሔር ይመስገን። እንዴት ነህ?
ስለ ጋብቻ ነበር እኔ መጠየቅ የፈለግኩት። ካገባሁኝ በጣም ቆይቷል እና የኔን ጋብቻ በቤተ ክርስቲያን አይደለም በቃ። አቤት አይሰማም?
ናሆም hair stylist ነው።
አዎ።
ታዲያ አንተ ፀጉር እንደዛ profile ላይ እንዳልሆነ አልተቆረጥክም። አንተ hair stylist ሆነ።
የሴቶች ነው የምሰራው፣ የሴቶች።
Okay። የወንዶች ጋር አይመለከትህም። እንደዚህ አትቆረጥም።
ይቅርታ። እሺ፣ ገዳም ሲሄድም አንዴ እንደዛ አድርጌ ነው አሁን ነው ያደገው። እሺ። እና የእኔ ጋብቻ በቤተ ክርስቲያን በእግዚአብሔር ዘንድ ይታወቃል ወይ? ማለት በዓለማዊ ጋብቻ ነው ያገባሁት እና ምን ማድረግ አለብኝ ከዚህ በኋላ?
እግዚአብሔር ያውቀዋል የሚለው ቃልና ቤተክርስቲያን አውቀዋለች የምንለውና ዓለማዊ መንገዱ ይለያያል። በነገራችን ላይ እውቅና አለው ለማለት ነው። ባጭሩ እግዚአብሔር አውቆታል ስንል ቤተክርስቲያን አውቀዋለች እያለ ነው። መታወቅ ያለበት ነጥብ ይሄ ነው። Mute አድርገው ናሆሜ ድምፅ ያስተጋባ ስለሆነ እግዚአብሔር አያውቀውም ማለት ያ ጋብቻ ማለት በእውቀት ደረጃ እንደተጋባችሁ እግዚአብሔር አምላክ መረጃ የለውም ማለት አይደለም። እንደዛ ማለት አይደለም። ዮኒ።
ሰላም።
ኧረ እባክህ ቆይ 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 ዮኒ ታድላችሁ ግን ጎበዝ ናችሁ። ግን የዛሬ ጠያቂዎች ግን ትለያላችሁ የምር። እሺ እና እግዚአብሔር አያውቀውም ሲባል ለእግዚአብሔር ያ እንደተጋባችሁ አያውቅም ማለት አይደለም። እውቅና ሰጥቶታል ወይ ደግሞ እግዚአብሔር አምላክ በዛ ትዳር ውስጥ አለ ወይ? እግዚአብሔር በዛ ትዳር ውስጥ አለ ለማለት ያ ጋብቻ በቤተክርስቲያን ስርዓት ማለፍ ውስጥ አለ። ስለዚህ አንተ በማዘጋጃ ማግባ፣ በየትኛውም አይነት ባህላዊ መንገድም ማግባ፣ ሰው እግዚአብሔር የሚያውቀው ጋብቻ ነው የሚባለው በቤተክርስቲያን ስርዓት ሲያገባና ሲያገባ ብቻ ነው። ስለዚህ አንተ በዓለማዊ መንገድ ካገባ እግዚአብሔር በትዳር እንዲገኝና እግዚአብሔር የሚያውቀው ያ ማለት እውቅና የሚሰጠው ማለት እውቅና የሚሰጠው ጋብቻ እንዲሆን ከተፈለገ በቁርባን አድርጉት። አሁንም ትችላላችሁ። ልጅም ብትወልዱ ከአንተ ከባለቤት ጋር ሆነ በቁርባን መጋባት ያ ማለት ማስባረክ ማለት ነው። እግዚአብሔር እንዲያውቀው አስደረግ በቁርባን አንድ ሆናችሁ ማለት ነው። ስለዚህ እግዚአብሔር አምላክ እውቅና ይሰጠዋል ወይ አይሰጠውም? አሁን ያለህበትም ማለት ነው። እዚህ እውቅና እንዲሰጠው ከተፈለገ ምን ምን ያስፈልጋል? ንስሐ ገብተህ ከትዳር አጋር ጋር በቁርባን ጋብቻችሁ ማስባረክና እግዚአብሔር የሚያውቀው ድንግል ማርያም ያለችበት ትዳር ማድረግ ይቻላል። የኢትዮጵያ ሕዝብ ግን ከስር ደግሳችሁ ጥሩ ይላል እንዴ? አይ አይ ቤዚ። እሺ እግዚአብሔር ይጠብቅልን። ግልጽ ነው ወንድማችን። አሁን mute ላይ ነህ።
ግልጽ ነው። እሺ፣ ስለዚህ ንስሐ አባቴን አማክሬ አናግሬ መቁረብ አለብን ማለት ነው።
ሁለታችሁ ከዛ እግዚአብሔር አምላክ
ሌላ የሚፈጸም ስርዓት የለም ከቁርባን ውጭ አይደለ?
እሺ ልጅን ሰላም በልልን፣ እግዚአብሔር ያክብርልን። እሺ literally ድጋሚ።
እሺ ሰላም ላንተ ይሁን መምህር። እና የአሁኑ ጥያቄ እንኳን በተለይ በዚህ በቲክቶክ በዕቅበተ እምነት ላይ የሚሰጡ ትምህርቶች በተለይ ስለ ክርስትና አንተ የምትሰጠው ሌሎች ወንድሞች የሚያስተምሩት በጣም የሚገርም ነውና እና ምን ያህል ስለ ክርስትና ስለ እምነቴ ምን ያህል እንደማላቅ ነው ያወቅኩትና እና አሁን መማር እፈልጋለሁ፣ ማወቅ እፈልጋለሁ። በምን አይነት መንገድ ብሄድ እና ምን አይነት መጽሐፎች ደግሞ recommend ታደርገኛለህ የሚል ነው። አመሰግናለሁ።
የት አካባቢ ነው ያለው?
እኔ ጀሞ ሚካኤል አካባቢ።
እዛ ሰንበት ቤት አለ የለም? ሚካኤል መጥቼ ነበር
አለ አለ።
አዎ። ስለዚህ ጀሞ ሚካኤል ላይ በጣም ጠንካራ ሰንበት ቤት ነው ያለው። በጣም ጠንካራ ሰንበት ቤት አለ። ወጣት ነህ አይደለ?
አዎ።
አዎ። ስለዚህ ጀሞ ሚካኤል ትዝ ይለኛል። በጣም ጠንካራ የሰንበት ተማሪዎች አሉ። የተደራጀ ሰንበት ቤት አለ። የሆነ ዓመት እንደውም የዛሬ 10 ዓመት ምናምን ትዝ ይለኛል በጣም ድክም እያለ አንድ ወንድማችን በጣም ሰንበቱን ለማጠናከር እየደከመ ነበር እና እዛ ጀሞ ሚካኤል ማለት almost ጀሞ የሚባለው ሰፈር ሊቋቋም ሲል እንደው በጊዜ ያለቀ ህንፃ ቤተክርስቲያን ነው እና በጣም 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 እዛ ማገልገል ይቻላል። ስለዚህ ወንድሜ ስለ ቤተክርስቲያኔ በጥልቀትና በቋሚነት ማወቅ ፈልጋለሁ ካልክ ማድረግ ያለብህ እዛው ሰንበት ላይ በቋሚነት መከታተል ነው። ስለዚህ ሰንበት ቤት ተመዝገብ፣ በቋሚነት ተማር። ከዛ መሀል ላይ ጥያቄዎች ሲኖሩ ደግሞ ልክ እንደዚህ እየገባ መጠየቅ ትችላለህ። ቋሚ ትምህርትና ቋሚ ነገር ስለ ክርስትና ማወቅ live ላይ አይቻልም። ይህም ማወቅ አለባችሁ። እኛ የምንሰጠው ጉርሻ ነው። ቅምሻ ታውቃላችሁ? ቅምሻ ነው። የቤተ ክርስቲያን መጽሐፍቶቿ እነዚህ ናቸው፣ የስርዓት መጽሐፍቶቿ። ይህንን ተመልከቱ፣ አንብቡ፣ መጽሐፉ ትምህርቷ እንደዚያ ለማለት ነው እንጂ የቤተ ክርስቲያን ትምህርትና ስርዓቷን በቲክቶክ live ላይ ብቻ አውቃችሁ ትጨርሳላችሁ እያልን አይደለም። እዚህ እያልን ያለው ሊገባችሁ ይገባል። ይሄ ቅምሻ ነው፣ ጉርሻ። ወንድሞቻችን ጭምር የሚያደርጉት የኔ ብቻ ነው፣ የሁሉም ወንድሞች መሰረታዊ የቤተክርስቲያን ትምህርት ብሎ የሚያስተምሯቸው ትምህርት ራሱ ቅምሻ ነው እንጂ ይሄው በቃ ይህች ናት ማለት አይደለም። እንደው hint ለመስጠት ነው። Go on፣ በዚህ መንገድ ቀጥል። በተለይ አሁን ከተማ ላይ ያላችሁ ሰንበት ቤት የማትማሩ ሰዎች እኔ በጣም ነው የማዝነው በእውነት። ምን ሆናችሁ ነው? ያውም ደግሞ ወጣት ሆነ መጽሐፍ ማንበብ አንድ እሑድ ቀን እኮ ነው የምንገብረው። ስለዚህ ወንድሜ ብትችል ብትማር ጥሩ ነው። ከዛ ውጭ ግን ምንም ችግር የለም። ወጣቶች ነን። በስልክም ተደዋውለን በአካልም ተገናኝቶ ጥያቄዎች ካሉ ማብራራት ምናምን ይቻላል። በቋሚነት ግን ቋሚ የሆነ ቤተክርስቲያናችን የነገር ሃይማኖት ትምህርት ግን ቤተክርስቲያን ገብተህ በትክክል የምትከታተል ግን በእኔ በኩል ጥሩ ነው ብዬ እመክራለሁ እልሃለሁ።
አመሰግናለሁ።
እሺ ወጣት ነህ አይደለ? ወጣት ነህ ብዬ ነው እንግዲህ።
አዎ ወጣት ነኝ።
አዎ፣ ለዛ ስንተኛ ክፍል ነህ?
ትምህርት እንኳን ጨርሻለሁ። ስራ ላይ ነኝ።
ጨረስክ? እ እ?
ስራ ላይ ነኝ። ስራ ላይ ነኝ።
በጣም ስለዚህ ይህን ዕድሜ ተጠቀምበት በደንብ አድርገው።
እሺ አመሰግናለሁ።
እሺ ሉላ።
እንደ እኔ መች ጠየቅኩ?
እግዚአብሔር ይመስገን። እንደምን አለሽ? እሺ። አቤላን አስገባው። አቤላ የሚለውን አስገባው እስቲ።
እንደምን አመሸ ዘማርያም።
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም?
ሁሉ ሰላም። ምን ነበር ጥያቄው? እንደምን
እኔ ሁለት ጥያቄ ነበረኝ ያለኝ። ይሰማል አይደል?
ይሰማል። ከኦርቶዶክስ ተዋሕዶ እምነት ነህ?
እኔ ያው ለዛውም የድሮ የደብረ አገልጋይ ነኝ፣ ቅዱስ ሚካኤል
እሺ።
ሻሸመኔ።
እሺ፣ ምንድነው ጥያቄ?
የመጀመሪያው አሁን የነበረው የስላሴ ካቴድራል የመስቀሉን ጉዳይ ነበር። በደንብ እንድታብራራልኝ ያለውን ነገር መስቀሉ ላይ መግቢያው ላይ መስቀል ተደርጓል ወይ፣ ምዕመናኑ መስቀል አንረግጥም፣ ወደ ቤተክርስቲያን አንሄድም የሚለውን ነገር እኔም በዙሪያም ያሉ ሰዎች ስላልተፈታላቸው እችን አጋጣሚ አግኝቼ ለመጠየቅ ነው። ሁለተኛው ነገር ደግሞ ታምረ ማርያም ሲነበብ ከቅዳሴ በኋላ ታምሯን የሰማ ስጋውና ደሙ እንደተቀበለ ይሆንልኛል፣ ይደረግልኛል። ብዙ ጊዜ ይህንን ጥያቄ ፕሮቴስታንቶች ይጠይቁን ነበር። ስለዚህ ትንሽ ማብራሪያ ብትሰጠኝ ደስ ይለኛል።
ታዲያ ቤት ላይ እዛ ከነበርክ ሰንበት ላይ ይሁን ይደረግልኛል የሚለውን ስንት ጊዜ አውደ ምሕረት ላይ መለስኩት።
አዎ ቴዲዬ፣ በእርግጥ ልክ ነህ። ግን አሁን
መቅድሙ ስንት ጊዜ እኔ ከ20 ጊዜ በላይ። እሺ፣ ችግር የለም። እንትኑን የሚዲያ ላይ ብዙ ስለተነገረ መድገም ያለው ያስፈልገው አይመስለኝም። ቤተ ክህነት፣ ቤተ ክርስቲያን ከዚህ ቀደም ነበረ እንደዚህ አይነት ምልክት፣ ምን ችግር አለው? ከዚህ ቀደም ከሆነ ቢስተካከል። ስለዚህ ምንም ይሄ ክፋት ያለው ነገር አይደለም። ከዚህ በፊት ነበርና ይሁን የራሱ ከመነሻው የእኛ ቤተ ክህነት ልግመኝነት እንደሚያሳይ ምንም ክፋት የለውም። በቃ ለማደስ የወሰደው ጊዜ አለ፣ የፈጀው ብር አለ። ለማደስ የፈጀው ብር ካልቀረ ምን ችግር አለው? ቢስተካከል ምንጣፉ የምን እልህ መጋባት ነው ከህዝብ? በቃ ጥያቄው አጭር ነው። በቃ ያ ነገር ይነሳ ይስተካከል ነው። ሌላ ምንድን ነው? እና የማይገቡ ነገሮች ላይ መሆን ጉዳይ ባልገባ ደስ ይለኛል። እሺ፣ ሁለተኛው ይሆንልኛል ይደረጋል ማለት መጀመሪያ ተአምረ ማርያም ቅድሙ እንደሚናገር ኃጢአት ምክንያት ካልከለከለው በዚች ቀን ተአምሯን ይቀበል ነው የሚለው። ገና ሲናገር ራሱ ተአምረ ማርያም አትቀበሉ አይልም። ኃጢአት ምክንያት የታወቀ ማለት ነው። ታወቀ የሚባለው ሐዘን ነው። ሐዘን ተናግሮ አይመጣም። የታወቀ ማለት ያ በሽታ ነው። አቅዳት ይታመም። ሶስተኛ ኃጢአት ነው። እነዚህ ሶስት ነገሮች ካልከለከሉ ምሯን ሰምቶ ስጋው ደሙን ይቀበል ነው።
ደግሞ ተአምሯን ሰምቶ ይሂድ ይደረግልኛል በማለት ቢሰማ ምን ማለት ነው? የቆረቡ ሰዎች ያገኙትን በረከት አገኛለሁ በማለት ቢሰማ ደግሞ ስለማልቀበል ነው ለቤተክርስቲያን አትቅር አስቀድስ ለማለት። ስጋው ደግሞ አልቀበልም ብለህ ቤተክርስቲያን አትቅር፣ አስቀድስ፣ ተአምረ ማርያም ስማ፣ እነዚያ የቆረቡ ሰዎች ያገኙትን በረከት ታገኛለህ ማለት። ስለዚህ ቃሉ የሚናገረው ያንን መንገድ እንድታገኝ ያንን መስመር እንድትከተል ወደ ቤተክርስቲያን ቀረብ ነው የሚናገረው እንጂ ተስፋ የሚያስቆርጥ አይደለም ነው ባጭሩ። ስለዚህ ተአምረ ማርያም መቅደሙ የሚናገረው ኃጢአት በደል ካልከለከለው በዚች ቀን ተአምሯን ሰምቶ ስጋው ደሙን ይቀበል፣ ካልሆነ መቀበል ካልተቻለው ነው። መቀበል ካልፈለገ ሳይሆን የሚለው መቀበል ካልተቻለው ግን ተአምሯን ሰምቶ ወደ ቤቱ ይሄዳል። እሺ ይሰማችኋል ግን ወይስ ይቋረጣል? በነገራችን ላይ አሁን በተደጋጋሚ ጊዜ አሁን የተአምረ ማርያም ላይ ስንት ጊዜ በተደጋጋሚ ጊዜ እኔ ገብቻለሁ። ይሄኛው ይሄ ርዕስ ብቻ ማለት አውደ ምሕረት ላይ በተደጋጋሚ ጊዜ ያደግንበት ሰንበት ላይ ስንት ጊዜ ደጋግመን ደጋግመን even በጽሁፍ በ sheet መልክ አውደ ምሕረት ሰንበት ቤት አዳራሽ ስንት ጊዜ ተምረናል። እና ሰንበት ቤት ደግሞ አድገናል ካላችሁ ደግሞ ይህም ጨምራው ብላችሁ ማወቅ አለባችሁ። ይሄ እኮ silly ነገር ነው። በጣም ስንት ጊዜ ተመለሰ። እሺ ሌላ አለ አንገብጋቢ ያለው? የእናንተ አንገብጋቢ የዛሬ አንገብጋቢ ግን ይለያል የእውነት። ኧረ please ኧረ please እያላችሁ የምጠይቁት ጥያቄ ግን ምንም ነገር የለም። እሺ አሹ አሹ።
ሰላም ነው መምህር።
እግዚአብሔር ይመስገን እንደምን አለ?
እኔ አንድ ጥያቄ ለመጠየቅ ነበር ስለ ጸሎት። ጸሎት በምንጸልይበት ሰዓት ሁሌ ሰበብ የምናበዛው ምናምን ነገር አለና ብዙ ጊዜ ጀምረንም ጸሎቱን ልባችን ወደ ሌላ ሀሳባችን ወደ ሌላ የሚከፋፈለው ነገር አለ። እሱን ለማስቀረት ምን ማድረግ አለብን? በዛ ላይ ሰዓቱ ሲደርስ ሌላ ሰበብ የምናበዛው እያወቅንም